ናሁ ስፖርት ይቀጥላል። በቀጥታ ወደ ውይይታችን እንለፍ። የኢትዮጵያ ብሔራዊ ቡድን እንግዲህ በሀገሮች የእግር ኳስ ደረጃ አንድ step አሻሽሏል፣ ሁለት step አሻሽሏል ነበር እስከዛሬ ስንሰማ የነበረው። አሁን ግን ደህና የሚል ነገር የሚያሳየው ነገር እንዳለ እያየንበት ነበር። ከእሱን እንነሳለን።
አዎ፣ አመሰግናለሁ አሹ። የኢትዮጵያ እግር ኳስ ብሔራዊ ቡድን እንግዲህ በነሐሴ ወር ሁለት ጨዋታዎችን አድርጓል እናውቃለን። ከብሩንዲ ጋር የአቋም መፈተሻ ጨዋታ እንዲሁም ደግሞ ከሴራሊዮን ጋር ደግሞ ለ2019 የካሜሮን የአፍሪካ ዋንጫ የማጣሪያ ጨዋታ አድርጓል። በአንዱ አሸንፏል፣ በአንደኛው ጨዋታ አቻ ወጥቷል። የፊፋ የኮካኮላ የሀገራት ደረጃ ሲወጣ ብሔራዊ ቡድን በሚያደርገው እንቅስቃሴ ዋናው መሰረቱ መሸነፍ ማሸነፍ ሳይሆን ከመስፈርቶቹ አንደኛው ቢሆንም ነገር ግን መጫወቱ በራሱ ግምት ውስጥ ይገባልና በዛ ግምት ከ151ኛ ወደ 149ኛ ደረጃ ላይ መጥቷል የኢትዮጵያ ወንዶች ብሔራዊ ቡድን። ብሔራዊ ቡድኑ የመጣበት አካሄድ እንግዲህ ሁለት ጨዋታዎች ማድረጉ ነው። ከ7 ወር በላይ አሰልጣኝ ሳይኖረውም ጨዋታ ሳያደርግ መቆየቱ ይታወሳል። የደረጃው መሻሻል መልካም ልትለው ትችላለህ። በእኛ ምድብ ውስጥ ያሉትስ እንዴት ሄዱ ስትል ኬንያ እንግዲህ ወደ 107 ገደማ የመጣችበት፣ ጋና 51ኛ ደረጃ የተቀመጠችበት ከዓለም ደረጃቸው እንግዲህ የሚጠቀስ ነው። በአፍሪካ ዋንጫ ከኛ ምድብ ላይ የሚገኙት። ሌላኛው ትልቅ እመርታ ልትል የምችለው ላለፉት 4 እና 3 ወራት የኢትዮጵያ ሴቶች እግር ኳስ ብሔራዊ ቡድን ምንም አይነት ጨዋታ ሳያደርግ በመቆየቱ የተነሳ በፊፋ የሀገራት ደረጃ ዝርዝር ውስጥ እንኳን አይካተትም ነበረ። ባዶ ነበር፣ ኢትዮጵያ የለችበትም ነበር። ነገር ግን በነሐሴ ወር በተለይም በምስራቅና መካከለኛው የሴካፋ ውድድር ላይ መሳተፉን ተከትሎ 103ኛ ደረጃ ላይ እንዲቀመጥ ሆኗል። የሴቶች ወይም ደግሞ የሉሲዎች ብሔራዊ ቡድናችንና በፊፋ ደረጃ ላይ ይህ መገኘቱ ድልድል ውስጥ መግባቱ በራሱ ለሴቶቹ ትልቅ እድል ነው።
ጥሩ። ከኢትዮጵያ ብሔራዊ ቡድን ጎን ለጎን ሌሎቹንም እንድንጠቁ ብዬ ነው። በሀገሮች የእግር ኳስ ደረጃ እንግዲህ ፈረንሳይን፣ ቤልጅየምን በአንደኝነት አስቀምጧል። ብራዚል ሶስተኛ ላይ ተቀምጣለች። ክሮሺያ፣ ኡራጓይና እንግሊዝ ደግሞ ከ5፣ 6 እስከ 4 ያለውን ደረጃ የያዙበትን አጋጣሚ ማንሳት እንችላለን። በአፍሪካ ደረጃ ደግሞ ስናይ ቱኒዚያ ናት አሁንም የአፍሪካን ደረጃ እየመራች የምትገኘው። ሴኔጋል ከአፍሪካ አንደኛ፣ ማን ነው ሴኔጋል ከአፍሪካ ሁለተኛ፣ ከዓለም ደግሞ 25ኛ ደረጃ ላይ ተቀምጣለች። እንደው የሞሮኮንም እናንሳ፣ አራተኛ ነች በአፍሪካ ደረጃ። ዲሞክራቲክ ሪፐብሊክ ኮንጎ ደግሞ ሶስተኛ ላይ ተቀምጣለች። ከዓለም ደግሞ ሞሮኮ 45ኛ፣ እንዲሁም ዲሞክራቲክ ሪፐብሊክ ኮንጎ ደግሞ 40ኛ ደረጃ ላይ ተቀምጧል። የኢትዮጵያ ብሔራዊ ቡድን አሁን ያለውን ደረጃ ስታይ በተለይ ከሴራሊዮን ጋር የነበረው ጨዋታ አንድ step አላሻገረውም ማለት አንችልም። ግርምሾ?
ጥሩ ነው። ደረጃው ጋር ተያይዞ በዋናነት የሚነሳው ነገር እንደ መረጃ ጥሩ ነው። ግን ደረጃ በዋናነት በተለይ ለእንደኛ አይነት እግር ኳስ ለሚከተሉ ሀገራት ፋይዳ አለው ብዬ አላስብም። ምክንያቱም ዛሬ ሁለት ደረጃ አሻሻለ፣ ነገ ተንሸራቶ አምስትና ስድስት ላለመንሸራተቱ ወይም ላለመውረዱ ምንም ዋስትና የለንም። ምክንያቱም ወጥነት ያለው ስራ በእኛ እግር ኳስ ላይ አለመሰራቱ ውጤቱን እያሳየን ነው። ሁሌም የምንሰማቸው ሀገራት ወይ ብራዚል ወይ ፈረንሳይ አሊያም ደግሞ ሌሎች ሀገራት እንደነ ቤልጂየም፣ እንግሊዝ እነዚህን የመሳሰሉ አርጀንቲና፣ ፖርቹጋል እያልን ሁሌ ከ1 እስከ 20ኛ ደረጃ የማናጣቸው ሀገራቶች ናቸው። ያውም ከአንደኛ እስከ 10ኛ ናቸው አብዛኞቹ አሁን የጠራኋቸው ሀገራት ማለት ነው፣ እነ ጀርመንን ጨምሮ ማለት ነው። ስለዚህ እኛ ሀገር ላይ consistency የለም፣ ወጥነት የለም እግር ኳሱ ላይ። እኔ በዚህ በእኛ ደረጃ በጣም ልገረም የምችለው በአንድ ጊዜ 50 ወይም ከዛ በላይ ደረጃዎችን ብናሻሽል ኖሮ የሆነ የተለየ ለውጥ እንዳለ ያሳየኛል ብዬ ነው የማስበው። አሁን ላይ ግን 151ኛ የነበረው ብሔራዊ ቡድን 149ኛ ሆነ። ነገ ደግሞ 156ኛ ላለመሆኑ ምንም ዋስትና የለንም። አቋማችን ወጥ አይደለም፣ ይዋዥቃል። አንዴ ወደ ታች ይወርዳል፣ አንዴ ወደ ላይ ይወጣል። ሴራሊዮንን ስላሸነፍን ነው፣ ያውም በሜዳችን ያደረግነው ጨዋታ ነው። የሴራሊዮንን አቋም የሴራሊዮንን ብቃት ግምት ውስጥ እናስገባ። ተጋጣሚያችን እዚህ ምድብ ውስጥ ከባድ የሚባለው ጋናን በምን ያህል ውጤት እንደተሸነፍን ሁላችንም እናስታውሳለን። ስለዚህ ይሄ ደረጃው እንደ መረጃ ለኛ መረጃ እንደ መስጠት ተገቢ ሊሆን ይችላል ብዬ አስባለሁ። ነገር ግን ደረጃ አይገልጽም።
ያለንበትን አይገልጽም።
ምክንያቱም የኛ አቋም ወጥ አይደለም። ብሔራዊ ቡድኑ ቅድም ፋሲሎ ጠቅሶታል። አሰልጣኝ ያልነበረው ብሔራዊ ቡድን ነው። በብሔራዊ ቡድን ረገድ ያለው የአጭር ጊዜ ዝግጅት አድርጎ ነው የወዳጅነት ጨዋታዎችን ባለፈው ብሩንዲን ለመግጠም ሞክሯል። ከዛ በፊትም አሰልጣኝ አሸናፊ ያለ ከዩጋንዳ ጋር ለመጫወት ሞክረዋል። ግን ፕላን አይደለም ወይም ፕላን የታቀደ አይደለም። ፕላን የለውም፣ እቅድ የለውም።
እቅድማ ቢኖረው ኖሮ በፊፋ የሀገራት የወዳጅነት ጨዋታ ወቅት እኮ ጨዋታ ማድረግ ይቻላል እኮ፣ ይወጣሉ ፕሮግራሞች፣ ፕሮግራሙን መሰረት አድርገው ማለት ነው። ስለዚህ እንደዚህ አይነት ደረጃዎች የኢትዮጵያ ብሔራዊ ቡድንን እኔ ያሳያል የሚል እምነት የለኝም። ነገ ከነገ ወዲያ even እስከ 10 ደረጃዎችን እንኳን ብናሻሽል 151ኛ ማለት አስቡት። የኢትዮጵያ ብሔራዊ ቡድን እኮ 86ኛ እኮ የደረሰበት ወቅት እኮ አለ እኮ። በአንድ ወቅት ትልቁ ደረጃው 86ኛ ደረጃ እኮ የደረሰበት ወቅት አለ። ስለዚህ ከ151ኛ 120ኛም 110ኛም ብንመጣም ለኔ የኢትዮጵያን እግር ኳስ ይለካል የሚል እምነት የለኝም። ብዙ ገና ልንሰራቸው የሚገቡ በርካታ የቤት ስራዎች እስካልተሻሻሉ በስተቀር ወይም ደግሞ እያነሳናቸው ያለው በኢትዮጵያ እግር ኳስ ላይ ክፍተቶቹ እስካልታረሙ ድረስ እኔ የኢትዮጵያ ብሔራዊ ቡድን አይደለም ሁለት ደረጃ ይቅርና 30 እና 40 ደረጃ እንኳን ቢያሻሽል አይደንቀኝም። ነገ ተመልሶ ይንሸራተታል ብዬ ስለማስብ።
አሹ፣ እዚህ ላይ ለመጨመር ያህል ግርምሽ፣ ሰለጠኑ በሚባሉት ሀገራት ፈረንሳይ ለምን አንደኛ፣ ቤልጅየም ለምን አንደኛ መጣች ስትል ፊፋ የሚያስቀምጣቸው መስፈርቶች አሉ የሀገራት ደረጃን የሚዘረዝርበት። እና አንደኛው የብሔራዊ ቡድን ጨዋታ ነው። ያው ኢትዮጵያ ጨዋታ ስላደረገች ሁለት ደረጃ መምጣቷ ምናልባት እንግዲህ በዛ ደረጃ ላይ ደግሞ ያላደረጉ ሀገሮች ተንሸራቶ ሊሆን ይችላል ኢትዮጵያ የመጣችው፣ የግርምሽን ለማጠናከር ነው። ሌላውና ትልቁ ጉዳይ football development የምትለው ጉዳይ ነው። አካዳሚዎች ምን ይሰራሉ? ይሄ grassroot ላይ ምን ትሰራለህ? ፊፋ የሚሰጥ ህጎች አሉ። የሚሰጥ በጀት እንዳለ ሁሉ በተሰጠ በጀት ለእግር ኳስ ልማቱ ምን ሰራ የሚለውም እሱም ለደረጃው መለኪያ ይሆናልና በዛ በዛ ማሳያ ነው። ሌላው ጉዳይ ደግሞ አሹ ምናልባት ከዚሁ ጋር ተያይዞ ወደፊት ግርምሽ ቀደም ብሎ ተናግሮታል። 149ኛ ነኝና ወደ 150ኛ ወይም 180ኛ ማንወርድበት ምንም ምክንያት የለም እያለ ነው። ለምን አሁን ክለቦቻችን በአብዛኛው የውጭ ሀገር ተጫዋቾች ላይ ትኩረት ማድረጋቸው በብሔራዊ ቡድን ስራ ላይ ውጤታማ እንዳንሆን ያደርገናል በደንብ ነው። እና አሁን ጨዋታ ስላደረግን ሁለት ደረጃ ማሻሻላችን ምንም ሊሆን ይችላል። ካልታሰበበት ደግሞ
አብርሃም መብራቱ በነገራችን ላይ የኢትዮጵያ ብሔራዊ ቡድን አዲሱ አሰልጣኝ የተናገራቸው ነገሮች ነበሩ። ከተናገራቸው ነገሮች መካከል ልምድ ያላቸውን ብቻ ነው እየተጠቀምን የምንቀጥለው የሚል ነገር አንስቷል። የሴራሊዮን ጨዋታ ላይ በተመሳሳይ እሱን ነው። አሁን ደግሞ ከኬንያ ጋር ባህር ዳር ላይ የሚደረግ ጨዋታ አለ። እሱ ጨዋታ ሲደረግ አሁንም ልምድ ያላቸውን ነው የምጠቀመው የሚል ነገር አንስቷል። ለምንድን ነው ይህንን ያለው ብለህ ስታነሳ ተስፋ የሚያሳይ ነገር እንደሌለው የምታይበት አለ። ለምንድን ነው ተስፋ የሌለው ብለህ ደግሞ ስታነሳ ልጆቹ ላይ የተሰሩ ነገሮች ገና ብዙ የሚቀራቸው ነገሮች አሉ። አብዛኛዎቹ ቦታዎቻችን በውጭ ተጫዋቾች የተሸፈነ ስለሆነ ማለት ነውና የእሱም ስጋት እንዳለበት የገለጸበት አጋጣሚ ነበረ። ሌላውን ርዕሰ ጉዳያችንን እናንሳ። ካፍ ሉሲዎቹ ያቀረቡትን ጥያቄ ውድቅ አድርጎባቸዋል። በተለይ ሉሲዎቹ ከአልጄሪያ ጋር በነበረው ጨዋታ በተደጋጋሚ ጥያቄ ሲያነሱ ነበረ። ክስም አቅርበው ነበረ። የኢትዮጵያ እግር ኳስ ፌዴሬሽን ሁለት ተጫዋቾች በአልጄሪያ ብሔራዊ ቡድን ውስጥ የሚጫወቱ ለሌላ ሀገር ተጫውተዋልና ተመልሰው መጥተው ደግሞ ለአልጄሪያ እየተጫወቱ ነው በሚል ክስ ቀርቦ ነበረ። የኢትዮጵያ እግር ኳስ ፌዴሬሽን እንደውም ካልተሳሳትኩኝ የሆኑ ዶላሮችንም አውጥቶ ነበር አይደል? ክስ ቀርቦ ነበር። ያ ክስ ግን ውድቅ እንደሆነ እየገለጸ ነው የሚገኘውና ስለሱ የተወሰነ ነገር እንበል።
በጣም ጥሩ። የኢትዮጵያ ሴቶች ብሔራዊ ቡድን ወይም ሉሲዎቹ ሁላችንም እንደምናስታውሰው አልጄሪያ ተጉዞ የመጀመሪያውን ጨዋታ አደረገ። የመልሱ ጨዋታ አዲስ አበባ ላይ ነበር የተደረገውና በድምር ውጤት የኢትዮጵያ ብሔራዊ ቡድን ተሸንፎ ወደ አፍሪካ የሴቶች ዋንጫ ማለፍ ሳይችል ቀርቷል። ከ2012ቱ የኢኳቶሪያል ጊኒ የአፍሪካ ዋንጫ በኋላ ውጤት ማምጣት አልቻለም። የኢትዮጵያ ሴቶች ብሔራዊ ቡድን ወይም ወደ አፍሪካ ዋንጫ መሳተፍ አልቻለም። 8 ሀገራት የሚሳተፉበት ነው። በነገራችን ላይ የአፍሪካ ሴቶች ዋንጫ ተሳታፊ ቁጥር ወደ 16 ያድጋል ተብሎ እየተጠበቀ ነው። ወይም ደግሞ ባለፉት ጊዜያቶች ሲነገሩ ከነበሩ መረጃዎች መካከል አንዱ ነው። መቼ ይሆናል እስካሁን ካፍ አላሳወቀም። ምክንያቱም የወንዶቹ ወደ 24 አድጓል፣ ከ16 ወደ 24። ስለዚህ የሴቶቹ ተሳትፎ ቁጥር 8 ሀገራት በጣም ትንሽ ነው እና ሁለት ሀሳብ ቀርቦ ነበር፣ 12 ይሁኑ ወይስ 16 ይሁኑ የሚል ማለት ነው። እና ወደ 16 ሊሆኑ እንደሚችሉ ነው መረጃዎች እየጠቆሙ የሚገኙት። ቢሆንም ግን ባለፈው በኢትዮጵያ ብሔራዊ ቡድንና በአልጄሪያ ብሔራዊ ቡድን በነበረው ጨዋታ ወቅት የተነሳውን ርዕሰ ጉዳይ ማንሳት በጣም ተገቢ ነው ብለን ነው የምናስበው። ትልቁ ስህተት የተሰራው አንደኛ ሁሌ እንቸኩላለን። እኛ በእጃችን የገባውን ውጤት ወይም ራሳችን መወሰን እየቻልን በሌላ አካል ጥገኛ ሆኖ ወደ ቀጣዩ ዙር ማለፍ የመፈለግ ነገር በብሔራዊ ቡድናችን ላይ ታይቷል። ለዚህ ደግሞ ምስክር የሚሆነው ይህ በሉሲ ላይ የተፈጠረው ክስተት ነው። ሁለት ተጫዋቾች ዩናይትድ አረብ ኤሚሬትስ ሲጫወቱ ነበር። እነዚህ ሁለት ተጫዋቾች ደግሞ ለአልጄሪያ ብሔራዊ ቡድን ተጫውቷል ነው። ሊጫወቱ ይችላሉ። ዩናይትድ አረብ ኤሚሬትስ ሲጫወቱ የነበረበት እድሜ እስከ የት ነው መመለስ ያለበት።
ተገቢ ነው ተገቢ አይደለም የሚለውስ መታየት የለበትም ወይ?
አዎ፣ ፊፋ ያስቀምጣል።
ክስ ከማቅረብ በፊት
አንድ ተጫዋች እስከ under 21 ድረስ ወይም እስከ under 20 ወይም እስከ 20 ዓመት በታች ድረስ ለፈለገበት ሀገር መጫወት ይችላል። 23 ዓመት ከሞላው በኋላ ግን
አንድ ብሔራዊ ቡድን ይመርጣል።
አንድ ብሔራዊ ቡድን ነው። ከዛ በኋላ ነው መቀየር የማይችለው። እነዚህ ልጆች በ18 ዓመታቸው ተጫውቶ ቢሆንስ አጣርተን ነው ወይ ወደዚህ ወደ ክስ ጉዳይ እየገባ ነው? ያውም ተጫወቱ ከተባለ ማረጋገጫ አለን ከተባለ እኔ እንደሰማሁት ከሆነ
ግርምሽ ያን ሰሞን እንደው ለመጨመር ያህል ያን ሰሞን የኢትዮጵያ እግር ኳስ ፌዴሬሽን ሳይሆንም አንዲት ግለሰብ ናት አይደለ ልጆቹ ሲጫወቱ አይቻቸዋለሁ የሚል መረጃ ሰጥታ ይመስለኛል። እና በፌዴሬሽን ደረጃ በተቋም ደረጃም መረጃው የመጣ አልመሰለኝም።
አዎ ይሄን ነገር ነው። ስለዚህ ይሄን ጉዳይ የሰማው የኢትዮጵያ እግር ኳስ ፌዴሬሽን ክስ ሲመሰርት $2000 ነው የከፈለው ለክስ ማስያዣ ማለት ነው። $2000 ማለት ነው። ከዛ ባለፈ በነገራችን ላይ አሁንም አቤቱታ ወይም ይግባኝ እንጠይቃለን እያሉ ይገኛሉ። አንዳንዴ እንዲህ አይነት ነገር ውስጥ ስትገባ እንዴ ስሜታዊ እኮ መሆን አያስፈልግም እኮ።
አዎ፣ በዋነኝነት ሕግና ደንቦቹን ጠንቅቆ ማወቅ ያስፈልጋል። ሕግና ደንብ ሳታቅ የምታደርጋቸው ነገሮች ይኸው አሁን ዋጋ ያስከፍለዋል። በነገራችን ላይ የካፍ ዲሲፕሊን ኮሚቴ ካይሮ ላይ ተሰብስቧል። በፈረንጆቹ September 8 ላይ 2018 ማለት ነው። እዛ ላይ የወሰነው ውሳኔ በዋነኝነት ተገቢነት እንዳላቸው ተጫዋቾቹ በቀጣይም ደግሞ ማነው ብሔራዊ ቡድናቸው ውስጥ የአልጄሪያ ብሔራዊ ቡድን ውስጥ መጫወት እንደሚችሉ በይፋ አስቀምጧል። ከዚህ በኋላ ደግሞ ሌላ ፈተና ውስጥ ለምንድን ነው የምትገባው?
ትክክል፣ እሱ ነው ትልቁ ነገር። አንደኛ ይሄ ነገር የተወራው አልጄሪያ ጨዋታ መልስ ነው። ስለዚህ አሁንም እኮ
ልክ ስንሸነፍ ነው እሱ ነገር የመጣው።
ተጫዋቾቹን እየበረዝካቸው ነው። አስበው ምን አይነት ስሜት ነው? አይ ችግር የለውም ብንሸነፍም እኮ ሁለት ተጫዋች ተገቢነት ጉዳይ ክስ ስለምናስይዝ ስለምናልፍ ችግር የለውም ወደሚል የስነ ልቦና ተሸናፊነት ከጨዋታ መንፈስ በፊት። ምክንያቱም ሁለቱ ተጫዋቾች ዩናይትድ አረብ ኤምሬትስ ተጫውተው ነበር፣ ለአልጄሪያ እየተጫወቱ ነው የሚለው ጉዳይ የቀረበው አልጄሪያ ላይ ብሔራዊ ቡድኑ ተሸንፎ ሲመጣ ነው። ከአልጄሪያ ገና የመልሱን ጨዋታ አላደረገም አዲስ አበባ ላይ ግን ክስ reserve ያስያዘው አዲስ አበባ ላይ ነው፣ እንደምታስታውሱት አዲስ አበባ ላይ ነው። ስለዚህ ይሄ ነገር ስነ ልቦና ጫና አስቡት ምን ሊያደርግ እንደሚችል በልጆቹ ላይ፣ በተጫዋቾቹ ላይ፣ በቡድኑ ላይ። እንደዚህ ብሎ ያስወራው አካል የሰራው ስህተት ሳያንስ ፌዴሬሽኑም ይህንን ስህተት ተቀብሎ አብሮ የስህተት አጨብጫቢ መሆኑን ነው የገረመኝ እኔ። ስለዚህ ማጣራት ያስፈልጋል። ፌዴሬሽን እኮ ማለት እኮ የእግር ኳሱ የበላይ አካል ነው። በእግር ኳሱ ውስጥ አባት ማለት ነው። የእግር ኳሱ አባት የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ እግር ኳስ መሪ እስከ መሆኑ አቅም ስላለው ማለት ነው። ስለዚህ ከዚህ አንጻር ማጣራት ነው። እንደዚህ ሲባል okay የልጆቹን profile መጠየቅ ካስፈለገም እኮ አልጄሪያ ድረስ እኮ ሄደህ እኮ profile ኣቸውን ማስጠናት ትችላለህ። ምንም እኮ ይሄን ያህል ከባድ ነገር እኮ ሆኖ እኮ አይደለም እኮ። ግን በስሜት ተነስተህ አብረህ ተነስተህ እዚህ ጋር ሰው ያልሆነ ነገር ሲያወራ ተቀብለህ እንዴ ካፍም እኮ ይታዘብሃል እኮ እንደዚህ አይነት ነገር ስታቀርብ።
በየጊዜው የምትልካቸው ያው ለምዶናል። በነገራችን ላይ ካፍ ያኔ የምርጫው ጊዜ ታስታውሱ እንደነበረ በርከት ያሉ ደብዳቤዎችን ይልክ ነበርና ለምዶናል ማለት ይቻላል።
የመረጃው ክፍተት አሁን የሚገርምህ ግን September 8 2018 ነው ተሰብስቦ ውሳኔውን ያሳወቀው። የኢትዮጵያ እግር ኳስ ፌዴሬሽን ይፋ ያደረገው አሁን መስከረም 21 እና 20 ላይ ነው። የ12 የ13 ቀናት ክፍተት አለ መረጃው leak በሚያደርግበት ሂደት ላይና አሁንስ የኢትዮጵያ እግር ኳስ ፌዴሬሽን የ documentation እና መረጃ ስራው ላይ እንዴት እየሰራ ነው የሚለውም ጥያቄ መምጣት አለበት። ለሚዲያዎች ያሳወቀበት ጊዜ ወይም ለማሳወቅም ላለማሳወቅም የፈለገበት ሁኔታ ምንድን ነው የሚለውንም ጥያቄ ውስጥ ተከትሎ።
ጥሩ። ሌላው የኢትዮጵያ ብሔራዊ ቡድን ከኬንያ ጋር ጨዋታ አለው። ባህር ዳር ላይ ይጫወታል ተብሎ እየተጠበቀ ነው የሚገኘው። የተለያዩ ሚዲያዎች የተለያዩ ነገሮችን ሲያነሱ እንሰማ ነበርና ፌዴሬሽኑ በዋነኝነት ግን ምንድን ነው ያለው? ባህር ዳር ላይ ይከናወናል ብለናል፣ ባህር ዳር ላይ ይከናወናል የሚል እርግጠኛ የሆነ ደብዳቤዎችም የላከልን አጋጣሚዎች አሉ። ኢትዮጵያ ከኬንያ በሚያደርጉት ጨዋታ ላይ ኢትዮጵያን የዳኛት ከዚህ ቀደም አንድ ዳኛ ይዳኛታል ተብሎ ይጠበቃል። ይህ ዳኛ ደግሞ ባካሪ ጋሳማ የተሰኘ ዳኛ ነው። ይሄ ዳኛን በርካቶቻችን እናስታውሰዋለን።
አዎ፣ ኢትዮጵያ ለ2013 የአፍሪካ ዋንጫ ለማለፍ ካደረገቻቸው ጨዋታ መካከል ከቤኒን ጋር የተደረገውን ጨዋታ የመራ ሰው ነው። በአፍሪካ ዋንጫ ጨዋታዎች ላይም ኢትዮጵያ ያደረገችውን ጨዋታ መርቷል። በተደጋጋሚ ኢትዮጵያን ያገኛታል። እንደውም ከኢንስትራክተር ሰውነት ቢሻው ጋር በወቅቱ የብሔራዊ ቡድኑ አሰልጣኝ እያሉ ክርክር ውስጥ ገብቶ እንደነበርም የምናስታውሰው አልቢትር ነው። በነገራችን ላይ አፍሪካ አሉኝ ከምትላቸው top 5 አልቢትሮች መካከል ቀዳሚው ነው። በፊፋ ደረጃ ራሱ ፓፓ ጋሳማ ቀዳሚው አልቢትር ነው። ይህ አልቢትር እንግዲህ አሁን ኢትዮጵያ ከኬንያ የሚያደርጉትን ጨዋታ ይመራል። ደስተኛ ነኝ ብሏል። የሀገሩ ልጆች እንግዲህ ጨዋታውን ይከተሉታል። ከብሔራዊ ቡድኑ ጋር ተያይዞ አሹ
እዛው ላይ ልጨምርልህ ብዬ ነው ፋሲሎ። ካላባር ላይ የነበረው ጨዋታ ላይም የኢትዮጵያን ብሔራዊ ቡድን የመራው ዳኛ ይሄ ነው። ኢትዮጵያ በናይጄሪያ ስትሸነፍ ታስታውሳላችሁ። በጣም ሙቀት የነበረው ጨዋታ የነበረበትና 2-0 የተሸነፍንበት፣ እዚህ በጣም ደስ የሚል ውጤት ይዘን ወጥተን እዛ ከዋና ከተማቸው አርቀውን ካላባር ላይ ይዘውን ሄደው ለዓለም ዋንጫ ማጣሪያ የመጨረሻ ጨዋታችንን ስናደርግ ይሄው ዳኛ ነበር የዳኘንና በርካቶች ከዛ ጋርም እያያያዙት ነው የሚገኙት። ፍጹም ቅጣት ምቶችን ለመስጠት የማይሳሳ ዳኛ ከሚባል አፍሪካ ዳኛ መካከልም ነው የሚገለጸው ይሄ ዳኛና
ኮሊናንም ይመስላል መለጥ ብሎ ጠቆረ እንጂ
ጠቆረ እንጂ ኮሊና በጥቁር።
ኮሊና በጥቁር። ብሔራዊ ቡድኑ ጋር አሹ ተያይዞ ምናልባት እዛው ላይ እንድንቆይ ፈልጌ ነው። አሰልጣኝ አብርሃም መብራቱ ሶስት ተጫዋቾችን ጨምሯል። ተመስገን ካስትሮ እንዲሁም ደግሞ ከናን ማርክነህ እና ሽመክት ጉግሳ ናቸው የተጨመሩት። ሽመክት ጉግሳ በ2010 የኢትዮጵያ ፕሪሚየር ሊግ ደደቢት ላይ በነበረው ቆይታ ጥሩ የሚባል የመመላለስ ሚናን እየያዘ በአማካይ አጥቂነት፣ በተከላካይ አጥቂነት፣ በመስመር ተከላካይነትም ሲጫወት ተመልክተናል። ደደቢቶች የተጫዋች ጉዳት በገጠማቸው ጊዜና እንደ እድሜው ሳይሆን የተሻለ ብስለት ያለው የጨዋታ ሜዳ ካሉ የመጫወት ብቃቱም ጥሩ ነው። ምናልባት እንግዲህ አሰልጣኝ ኢንስትራክተር አብርሃም መብራቱ እሱን መጨመሩ አንድ ነገር ቡድኑ ላይ አንድ የተለየ ነገር ለመስራት እንዳሰበ ነው የሚያሳየው።
እኔ ግን እንትን አለኝ እየየ እኔ ሜዳ ውስጥ እየየ ከሚሉ ተጫዋቾች መካከል አንዱ ነው ብዬ ነው የማነሳው። ለምንድን ነው ይሄን የምለው? ደደቢት ቤት ውስጥ በተደጋጋሚ ጨዋታዎችን እናያለን እና አንዳንዴ ቅድም ባካሪን ልክ እንደ ኮሊና እንዳልነው ክርስቲያኖ ሮናልዶም ይመስለኛል ይሄ ልጅ፣ ኔማርንም ይመስለኛል። ትንሽ ስትነካው ጥቅልል የሚላት ነገር አለች እና ሜዳ ላይ ዳኞች የሚያደናግሩ ተጫዋቾች ከሚባሉት መካከል ነው። በጨዋታ ወይንም በአቅም ደረጃ ምንም የምታማው አይነት ተጫዋች አይደለም። ነገር ግን ይሄ team ውስጥ ዋጋ ሊያስከፍል የሚችል አይነት ተጫዋች እንደሆነም ደግሞ ማሰብ ያስፈልጋል። በጨዋታ ሂደት ግን ባለው ብቃት ግን አመቱ ሙሉ ባሳየው ነገር ግን ጥሩ ነው ማለት ይቻላል።
አዎ፣ የከናን ማርክነህም እንዲሁም ደግሞ የሌላኛው ተጫዋችንም ስታነሳ ተመስገን ካስትሮንም አዎ የተሻለ ነገር
ካስትሮ በነገራችን ላይ በጉዳት ምክንያት ነበረ ከቡድን ውጭ።
ያልተጠራው መጀመሪያ ላይ የነበረው ውጪ ስለነበረ አዎ እና የተሻለ ተጨማሪ ተጫዋቾችን እንደጠራ ነው የሚታሰበውና ልምድ ያላቸው ተጫዋቾች ስለሆኑ የኬንያውን ጨዋታ ላይ ምን ያህል ትኩረት እንደሰጡት ነው የሚያሳየው።
አዎ ከነአን ያው ውጪ ስለነበረ ለሙከራ
እንግዲህ የመስከረም 20 ላይ ከጥሎ ማለፍ ዋንጫ ፍጻሜ በኋላ ተጫዋቾች ወደ ብሔራዊ ቡድኑ ሪፖርት እንዲያደርጉ ነው የተባለውና ጥሩ ዝግጅት ያደርጋሉ ብለን እናስባለን። የኢትዮጵያን ስናስብ በኬንያ በኩል ደግሞ ጋናን አሸንፈው በከፍተኛ ስነ ልቦና እንደሚመጡ ነው። በእርግጥ የኬንያ football ፌዴሬሽን ላይ የፋይናንስ problem፣ ይሄ የበጀት ጉድለቶች እንዳሉ እየተነገረ ነው የሚገኘውና እሱ እንዳለ ቢሆንም ነገር ግን ቡድኑ ለጨዋታ ዝግጅት ተጫዋቾቻችን እንዲህ አይነት መረጃ ሲሰሙ እንደ ሉሲዎቹ መዘናጋት እንዳይኖር የበጀት ጉድለቱ የፌዴሬሽኑ እንጂ የ national team ኡ ስላልሆነ በደንብ ዝግጅቱ ያስፈልጋል የምንለው።
8 ቀን ያላቸው በነገራችን ላይ ብሔራዊ ቡድኑ 8 ቀን ብቻ ነው የሚኖረው ኬንያን ለመግጠም። በ8 ቀን ውስጥ ነው ተዘጋጅቶ ወደ ሜዳ የሚገባው ለጨዋታው ማለት ነውና አሰልጣኝ አብርሃም መብራቱ በዋነኝነት ትኩረታችን ምንም የምንነካካው ነገር የለም። ይሄ በጣም አጥሯል እኮ እሱን ነው እኮ አሁን።
አሹ 8 ቀን ግን አላጠረም። አዎ አይ አንተ ነው ያሳጠርከው።
ለእኛ ነው እንጂ 8 ቀን እኮ ለብሔራዊ
መስከረም 30 እኮ ነው የሚካሄደው ጨዋታ። ዛሬ መስከረም ስንት ነው? 11 አይደል?
አዎ 20 ነው ግን ሪፖርት
አይ ተጫዋቾቹ ወደ ካምፕ የሚገቡት በ20 ነው።
አዎ ወደ ከሚገባበት okay። አይ ዝግጅቱን ስላልመሰለኝ ነው፣ ጨዋታ የሚደረግበት የጨዋታ
ለዛ ነው የሚያጥረው።
ቸኩል
ሂደት ስለመሰለኝ ነው።
አይ በ20 ይሰበሰባሉ። ከዛ በኋላ ደግሞ 8 ቀን ነች ያለቻቸው ኬንያን ለመግጠም።
አይ በእግር ኳስ ደረጃ ወይም ደግሞ ባደጉት ሀገራት በ4 ቀን ጊዜ ውስጥም ተሰባስቦ ነው ሌላ ሀገር የሚገጥሙት። ምክንያቱም የብሔራዊ ቡድን አሰልጣኝ ብዙ ጊዜ የ coordination ስራዎችን ነው የሚሰራው። ሌላውን ጣጣው ክለቡ ላይ ጨርሶ ነው የሚመጣው ተጫዋቹ። ስለዚህ እንደኛ ሀገር ላይ በሆነ ሂደት ግን በተለይ አሁን አብዛኞቹ ተጫዋቾች በክለቦቻቸው ረገድ ገና የፕሪሚየር ሊግ ቅድመ ዝግጅት ላይ ከመሆናቸው አንጻር የጨዋታ ማነስ ሊፈጠር ይችላል፣ ወይም የጨዋታ ልምድ ወይም እጥረት ወይም ጨዋታ ያለማግኘት ሊፈጠር ይችላል። ስለዚህ ከ8 ቀን ዝግጅት ይልቅ ረዘም ቢል ጊዜ አለን። እነዚህን ተጫዋቾች ሰብስቦ
ያው የኢትዮጵያ ዋንጫ ስለያዘን ያሸናፊዎች
እሱ ስለያዘ ነው። አዎ፣ ግን ይሄ ሁሉ እኮ ያመጣው እኮ በእቅድ ያለመመራት ችግር ነው። እያንዳንዱን ካነሳንማ
ሲጀመር ግርምሾ ሲጀመር እኮ ይሄ ብሔራዊ ቡድን ከሐዋሳ ቀጥታ መሻገር የነበረበት ባህር ዳር ነበር።
ነበር። ይሄኛው ጥሎ ማለፉ መሀል ላይ የተፈጠረው ምንም ጥያቄ የሌለው የፌዴሬሽኑ ችግር ነው፣ ስህተት ነው። ወደዚህ ዓመት መሻገር አልነበረበትም። አሁን በያዝነው መስከረም ወር ላይ ተመልከቱት፣ ዝናብ ከዘነበ ምን ያህል ጊዜ አለፈው እንኳን አሁን ፕሪሚየር ሊጉን እንኳን በዚህ ቅጽበት መጀመር ትችል ነበር። አርቀህ ጥቅምት 18 ከመላክና የሴቶችን እግር ኳስ ህዳር 1 ብለህ ይሄ ማለት አስበው፣ በጣም እኮ ስታስበው በጣም ግራ የሚያጋባ ነገር ነው። ለምንድን ነው መስከረም ማትጀምረው? ማለት ዝናብ ቢዘንብ እንኳን ክረምት ላይ እንደነበረው አይነት ዝናብ ወይም በሰኔ ወርና በዛ ጭቃ ወቅት እንደሚጫወቱት የመሆን የሜዳችን chance ኦች ወይም ሁኔታ ይጠባል፣ ያንሳል መጠኑ። አሁን ሰሞኑን እንኳን እንመልከት፣ ፀሐይ ነው። ዝናብ ከዘነበ ረዘም ያለ ጊዜ ነው። ስለዚህ በእቅድ እንመራ። በተለይ ሊግ ኮሚቴ ተረክቦ ራሱን በራሱ እስኪያስተዳድር ድረስ ፌዴሬሽኑ ውድድሮችን እየመራ ስለሆነ ይህንን የሚያዘጋጀው አካል አያርቀው። ጥቅምት ውስጥ ምን ያስኬዳል? በኋላ ላይ ምክንያቱም ውድድሮች ብዙ ናቸው። ከፍተኛ ሊግ አለ፣ ብሔራዊ ሊግ አለ፣ የሴቶች ፕሪሚየር ሊግ አለ፣ ጥሎ ማለፍ አለ። ስለዚህ እነዚህን እንኳን ቀድሞ መጀመር ከፍተኛ ሊጉን እንኳን ከፍተኛ ሊጉ ዘግይቶ ስላለቀ ነው እንጂ ቀድሞ መጀመር ይቻላል በጥቅምት ወር።
በነገራችን ላይ የኢትዮጵያ ብሔራዊ ቡድን ስናነሳ እኛ አሁን 8 ቀን 5 ቀን ምናምን ነው፣ ይሄ ቀን ላይ ነው እኛ ትኩረት ያደረግነው። በዋነኝነት ብሔራዊ ቡድኑ ከኬንያ ብሔራዊ ቡድን ጋር ሲጫወት ምንድን ነው የኬንያ ብሔራዊ ቡድን እዚህ መጥቶ የሚቸገረው ነገር ብለህ ስታነሳ የሚቸገራቸው ነገሮች ብዙም አይደሉም። የአየር ጸባያችን ቢያንስ ተቀራራቢነት አለው። ከዛ ባለፈ በተክለ ሰውነትም ብትል የኢትዮጵያ ብሔራዊ ቡድን ከነሱ ጋር ተመሳሳይ የምትለው አይነት ነው። በልምድ እንደውም እነሱ የተሻሉ ናቸው። የወዳጅነት ጨዋታዎችን በማድረግ በጣም የተሻሉ ናቸው ብለህ ማንሳት ትችላለህ። ግን አሰልጣኝ አብርሃም መብራቱም በዋነኝነት ሊሰራ የፈለገው ምንድን ነው፣ ከግል ክህሎት ውጪ በጋራ የሚሰሩ ስራዎች ላይ ትኩረት አድርገው እንደሚሰሩ የገለጸባቸው አጋጣሚዎች አሉ፣ እዚህ ከኛ ጋር በነበረው ቆይታ ማለት ነውና እሱም በዋነኝነት እናንሳ። ብሔራዊ ቡድኑን የተወሰነ ነገር እንበል።
እኔ አንድ አጠር ያለ ነገር ነው መናገር የምፈልገው ከኢትዮጵያ ብሔራዊ ቡድን ጋር ተያይዞ። የኢትዮጵያ ብሔራዊ ቡድን መስከረም 30 በባህር ዳር ስቴዲየም ጨዋታ ያደርጋል የሚለው መረጃ ቀድሞ ነው የወጣው። ከዛ በኋላ ይህንን ጉዳይ በተመለከተ ተቀይሯል፣ አዲስ አበባ ሆኗል ተባለ። እንደገና ደግሞ አይ ባህር ዳር ነው ተባለ። ስለዚህ እኔ አንድ ነገር ነው መረዳት የቻልኩት፣ እነዚህ መረጃዎች እንዳይወጡ ወይም ደግሞ እነዚህ የተዘበራረቁ መረጃዎች እንዳይነሱ ቀድሞውኑ ማድረግ አልተቻለም ወይ? በቃ ማሳወቅ እኮ ነው። በቃ በባህር ዳር ከሆነ ባህር ዳር ላይ ነው፣ ከዛ ባለፈ ሌላ ቦታም ከሆነ ሌላ ቦታ ላይ ነው ብሎ መግለጽ የሚቻልበት እድል አለ። ምክንያቱም በርካቶች በጣም ግራ የመጋባት ሂደት ነበር፣ የት ነው ጨዋታው የሚደረገው ነገር። ስለዚህ እኔ እንደገባኝ ከሆነ ወይ ሆን ብሎ ባህር ዳር ላይ ጨዋታው እንዲካሄድ የማይፈልግ ሰው አለ የሚያስወራው ወሬ፣ ወይ ደግሞ ውሳኔው ግልጽ ያልሆነለት ወይም የተዘበራረቀ አካል እንዳለ ነው በፌዴሬሽን ውስጥ እየተረዳሁት ያለው። ማለት የውሳኔ ዝም ብሎ ተነስቶ ከመሬት ተነስቶ እንደዚህ ቦታ ጨዋታው ቢደረግ ብሎ የሚያስብ የስራ አስፈጻሚ አካል እንዳለ አለመናበብ፣ ባጭሩ አለመናበብ እንዳለ ነው የምረዳውና እንዲህ አይነት ነገሮች ቀድሞ መወሰን ይቻላል። ግልጽ ምንም እኮ ችግር የለውም። ሀገራችን ላይ የሚካሄድ ጨዋታ የሌላ ሀገርን ሜዳ አይደለም እየወሰን ያለ ነው፣ እኛ ሀገር ላይ ያሉትን ነው። ስለዚህ እነዚህ ነገሮች መስከረም 30 ሮብ ቀን ነው የሚሆነው። በነገራችን ላይ ሮብ ቀን ነው ጨዋታው የሚሆነው። ከዛ ወዲያው ተመልሶ ኬንያ ላይ ጨዋታውን የሚያከናውንበት እድል ይኖራል የኢትዮጵያ ብሔራዊ ቡድን። ስለዚህ እነዚህ ከቀናቶች ጋር ተያይዞ ቀድሞውኑ የስፖርት ቤተሰቡን ግራ ማጋባቱ ተገቢ አይደለም ብዬ ነው የማስበው።
ጥሩ።
የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።